ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከልም ትላንትና በኢትዮጵያ ፕሪሚየር ሊግ የተደረጉ ጨዋታዎች ያሉ እነሱን የጨዋታ ውጤቶች እናስታውሳችኋለን። ሌሎች ስፖርታዊ መረጃዎችንም በስፋት አካተናል። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰሱ ናቸው። እንደተለመደው በፕሮግራማችን መጨረሻ የዶክመንተሪ ፕሮግራሞቻችንም ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁንም አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። ሀሳብ አስተያየታችሁን comment box ላይ አጋሩን። የፈለጋችሁትን ሀሳብ ልትገልጹልን ትችላላችሁ። እኛ ግን በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን ውድ ቤተሰቦቻችን የምንጀምረው። ኢትዮጵያ ቡና ወደ ድል የተመለሰበትን ውጤት ነው ትላንትና ማስመዝገብ የቻለው። በኢትዮጵያ ፕሪምየር ሊግ 20ኛ ሳምንት መርሃ ግብር ኢትዮጵያ ቡና ከሐዋሳ ከተማ ጋር ያደረጉትን ጨዋታ 3-2 በሆነ ውጤት ማሸነፍ ችለዋል። የቡናማዎቹን የማሸነፊያ ግቦች መስፍን ታፈሰ ሁለት ጎሎችን ማስቆጠር ችሏል። እንዲሁም ራምኬል ጄምስ እንዲሁ ከመረብ ጋር ሲያሳርፉ፣ እስራኤል እሸቱና አብዱል ባሲጥ ከማል ደግሞ የሐዋሳ ከተማን ግብ ያስቆጠሩ ተጫዋቾች ናቸው። ኢትዮጵያ ቡና ከሶስት ጨዋታዎች በኋላ ነው ወደ ድል የተመለሱት፣ ውጤትም አስመዝግበዋል። ኢትዮጵያ ቡና አሁን ላይ 33 ነጥቦችን ይዘው አራተኛ ደረጃ ላይ ሲቀመጡ፣ ሐዋሳ ከተማ በአንጻሩ በ26 ነጥብ 10ኛ ደረጃ ላይ የተቀመጠው። በቀጣይ ኢትዮጵያ ቡና ከአዳማ ከተማ፣ ኢትዮጵያ ንግድ ባንክ ደግሞ ከሐዋሳ ከተማ ጋር ጨዋታውን ያደርጋል። ሌላኛው ምሽት ላይ በተደረገው ጨዋታ ድሬዳዋ ከተማ ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ 20ኛ ሳምንት ሌላኛው መርሃ ግብር ድሬዳዋ ከተማን ከፋሲል ከነማ ጋር ያገናኘው ጨዋታ ነበር። ይህንም ጨዋታ ድሬዳዋዎች 2-1 በሆነ ውጤት ማሸነፍ ችለዋል። የድሬዳዋ ከተማን የማሸነፊያ ግቦችም ካርሎስ ዳምጣውና እስማኤል አብዱል ጋኒ ከመረብ ጋር ሲያሳርፉ፣ ምኞት ደበበ የፋሲል ከነማን ብቸኛ ጎል ማስቆጠር የቻለ ተጫዋች ነው። ፋሲል ከነማ በ31 ነጥቦች አምስተኛ ደረጃ ላይ ተቀምጧል። ድሬዳዋ ከተማ በ29 ነጥቦች ስምንተኛ ደረጃ ላይ ነው መቀመጥ የቻለው። ፋሲል ከነማ በቀጣይ ከሀምበሪቾ ዱራሜ ጋር ይጫወታል። ወላይታ ዲቻና ድሬዳዋ ከተማ ደግሞ ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ጨምሮ በአውሮፓ ታላላቅ ሊጎች ዛሬ በርከት ያሉ መርሃ ግብሮች ናቸው የሚደረጉት። በተወዳጁ የእንግሊዝ ፕሪምየር ሊግ የ32ኛ ሳምንት መርሃ ግብሮች ናቸው ዛሬ የሚደረጉት። ክሪስታል ፓላስ በሜዳው ሴልኸርስት ፓርክ ቀን 8 ሰዓት ከ30 ላይ ማንቸስተር ሲቲን የሚገጥምበት ጨዋታ በጉጉት የሚጠበቅ ጨዋታ ነው። ቀን 11 ሰዓት ሲል ደግሞ አስቶን ቪላ በሜዳው ቪላ ፓርክ ከብሬንትፈርድ ጋር ይጫወታል። በጉዲሰን ፓርክ ኤቨርተን ከበርንሌይ፣ በክራቨን ኮቴጅ ፉልሃም ከኒውካስል ዩናይትድ ጋር ይጫወታሉ። በሞሊኒክስ ስቴዲየም ወልቨርሃምፕተን እና ዌስትሃም ዩናይትድ ሲጫወቱ በተመሳሳይ 11 ሰዓት ሉተን ታውን ከበርንማውዝ ጋር፣ እነዚህ ጨዋታዎች 11 ሰዓት የሚደረጉ ናቸው። ምሽት 1 ሰዓት ከ30 ሲል ደግሞ ብራይተን ኤንድ ሆቭ አልቢዮን እና አርሰናል ጨዋታቸውን ያደርጋሉ በአሜክስ ስቴዲየም። በፍሬንች ሊግ ዋንም ዛሬ የሚደረግ መርሃ ግብር ይኖራል። በፍሬንች ሊግ ዋን ዛሬ ሌንስ ከሊ ሃርቬ እንዲሁም ፓሪስ ሳን ዠርሜን በሜዳው ፓርክ ደስ ፕሪንስ ከክሌሞንት ፉት ጋር ነው ጨዋታውን የሚያደርገው። በጀርመን ቡንደስሊጋ ኡኒየን በርሊን ከባየር ሌቨርኩዘን፣ ፍራይበርግ ከአርቢ ላይፕዚሽ፣ ማይንዝ ከዳርምስታድ፣ ኮሎኝ ከቦሃም እንዲሁም ደግሞ ሄደንሃይም ከባየር ሙኒክ እና ቦሩሲያ ዶርትመንድ በሜዳቸው ሲግናል ኢዱና ፓርክ ከስቱትጋርት ጋር ይጫወታሉ። በጣሊያን ሴሪኤ ኤሲ ሚላን ከሊቼ፣ ሮማ ከላትሲዮ እና ኢምፖሊ ከቶሪኖ ጋር ይጫወታሉ። ዛሬ የሚደረጉ የአውሮፓ ታላላቅ ሊግ መርሃ ግብሮች እነዚህን ነው የሚመስሉት።
ማውሪዚዮ ፖቼቲኖ ከደጋፊው ጋር ጥሩ ግንኙነት እንደጀመሩ ገለጹ። የሰማዮቹ አሰልጣኝ ማውሪዚዮ ፖቼቲኖ ከትላንትና በስቲያ ምሽት ለመጀመሪያ ጊዜ ማንቸስተር ዩናይትድን ባሸነፉበት ጨዋታ ከደጋፊዎቻቸው ጋር ጥሩ ግንኙነት እንደጀመሩ እንደተሰማቸው ነው የገለጹት። አሁን በክለቡ የጀመርነው እቅድ ባለፉት 20 ዓመታት ያልታየና የተለየ ነው ሲሉ የገለጹት ፖቼቲኖ ከትላንትና በስቲያ ምሽት ለመጀመሪያ ጊዜ ከደጋፊው ጋር ጥሩ ግንኙነት እንደፈጠርን ተሰምቶኛል ብለዋል። እኔ ሁልጊዜም ከደጋፊዎች ጋር ጥብቅ የሆነ ግንኙነትን መፍጠር እንደምፈልግ ተናግሬያለሁ። ነገር ግን የቼልሲን አርማ በመሳምም ወይም ደግሞ እነሱን በማስደሰት የሞኝ እንቅስቃሴ በማድረግ አይደለም፣ በማሸነፍ ነው ሲሉ ነው ፖቼቲኖ የተናገሩት። ቻምፒየንስ ሊግ ፍጻሜ መድረስ እንችላለን ያለው ደግሞ ላሚን ያማል ነው። የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች የሆነው ላሚን ያማል ቡድናቸው የአውሮፓ ቻምፒየንስ ሊግ ፍጻሜ መድረስ እንደሚችል ተናግሯል። ባርሴሎና የአውሮፓ ቻምፒየንስ ሊግ ፍጻሜ መድረስ ይችላል የሚለው ላሚን ያማል ከፓሪስ ሳን ዠርሜን ጋር የምናደርገው የመጀመሪያ ዙር ጨዋታ እኔ አስቆጥሬ 1-0 እናሸንፋለን ሲል ነው ግምቱን ያስቀመጠው። ባርሴሎና ውስጥ አብዛኛውን የእግር ኳስ ሕይወቴን ማሳለፍ እፈልጋለሁ፣ የባርሴሎና ታሪካዊ ተጫዋችም መሆን እፈልጋለሁ ሲል ነው ላሚን ያማል የተናገረው። ኤደርሰን ወደ ሜዳ ሊመለስ ይችላል። ብራዚላዊው የማንቸስተር ሲቲ ግብ ጠባቂ የሆነው ኤደርሰን ሞራይስ በዛሬው የክሪስታል ፓላስ ጨዋታ ወደ ሜዳ ሊመለስ እንደሚችል አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። የተከላካይ ስፍራ ተጫዋቹ ናታን አኬና ካይል ዎከር በበኩላቸው በጉዳት ምክንያት ከጨዋታው ውጪ መሆናቸው አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። አሰልጣኝ ፔፕ ጋርዲዮላ አያይዘው ኤርሊንግ ብራውት ሃላንድ እና ኬቨን ዴብሮይና በቋሚነት ይሰለፉ እንደሆነ አላውቅም ብለዋል። ከዛ በተጨማሪ ግን በክሪስታል ፓላስ በኩል ሚኬል ኦሊሴ ከጉዳቱ በማገገም በማንቸስተር ሲቲው ጨዋታ ላይ ወደ ሜዳ እንደሚመለስ ነው የሚጠበቀው። ወኔ ማለት በአሰልጣኝነት ቦታ ላይ የጅል ስራን መስራት አይደለም ብለዋል ፖቼቲኖ። ከጨዋታው መጠናቀቅ በኋላ ስላሳየው የደስታ አገላለጽ ሲጠየቅ ምላሹን ሰጥቷል። ወኔ ማለት በአሰልጣኝ ቦታ ላይ የእብደት ስራን መስራት አይደለም። ይሄ የእግር ኳስ እንጂ ሰርከስ አይደለም። የእኛ የአሰልጣኝ ቡድን አባላት የተረጋጋ ሁኔታ ደስታችንን መግለጽ አለብን። ምክንያቱም እኔ አሰልጣኝ እንጂ ቀልድ ላሳይ እዚህ ጋር አልቆምኩም ሲልም ነው የተናገረው። ሉዊስ ሱዋሬስ የወሩ ምርጥ ተጫዋች ተብሏል። ዩራጓዊው የኢንተር ማያሚ የፊት መስመር ተጫዋች የሆነው ሉዊስ ሱዋሬስ የአሜሪካን ሜጀር ሊግ ሶከር የወርሃ የካቲትና መጋቢት የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። ሉዊስ ሱዋሬስ በወሩ ውስጥም ለኢንተር ማያሚ ባደረጋቸው ሰባት የሜጀር ሊግ ሶከር ጨዋታዎች አምስት ግቦችን አስቆጥሮ ሶስት ደግሞ አመቻችቶ ማቀበል ችሏል። ሱዋሬዝ በክለቡ ኢንተር ማያሚ ታሪክ የአሜሪካን ሜጀር ሊግ ሶከር የወሩ ምርጥ ተጫዋች ተብሎ የተመረጠ የመጀመሪያው ተጫዋች በመሆኑም ነው አዲስ ታሪክ መጻፍ የቻለው። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ዩናይትድን በሜዳው ሲጫወት ከባድ ነው ብለዋል የርገን ክሎፕ። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት የርገን ክሎፕ የእሁዱ ተጋጣሚያቸው ማንቸስተር ዩናይትድ በሜዳው ከባድ በመሆኑ ቡድናቸው እንዲዘጋጅ አሳስበዋል። ማንቸስተር ዩናይትድ በሜዳው ሲጫወት ከፍተኛ ደረጃ ላይ ያለ ቡድን እንደሚሆን እናውቃለን የሚሉት የርገን ክሎፕ ከዚህ በፊት ያደረግነውን ማድረግ እንችላለን አይባልም፣ እግር ኳስ ቀላል አይደለም ብለዋል። ከነሱ በላይ ለመሆንም መንገዶችን መፈለግ አለብን፣ እነሱም ይህንኑ ያደርጉታል። ከዚህ ጨዋታ ውጤት ይዘን መውጣት ከፈለግን ጥሩ እግር ኳስን መጫወት አለብን ሲሉ ነው የርገን ክሎፕ የተደመጡት። የእሁዱ የማንቸስተር ዩናይትድ ጨዋታ እንደ ቀሪ ጨዋታቸው ሁሉ ትልቅ ጨዋታ መሆኑን ያነሱት የርገን ክሎፕ መፋለማችንን መቀጠል አለብንም ነው ያሉት። ለሁለቱ ክለቦች ደጋፊዎችም የምመክረው ነገር የሚጫወቱት በዓለም ላይ ካሉ ታላላቅ ክለቦች ሁለቱ ናቸው፣ ክብርም ማሳየት አለባቸው። አላስፈላጊ ዝማሬዎችን አስወግደን ፍልሚያውን ሜዳ ላይ ማድረግም አለብን ሲሉ ነው አሰልጣኝ የርገን ክሎፕ የተናገረው። ጀርመናዊው የሊቨርፑሉ ዋና አሰልጣኝ የርገን ክሎፕ ከሼፊልድ ዩናይትዱ ድል በኋላ ሲናገሩ 70 ነጥብ ማስመዝገብ ትልቅ ስኬት ነው ብለዋል። በዚህ የውድድር ዘመን 70 ነጥብ ማስመዝገብ ትልቅ ስኬት ነው። እንደ እድል ሆኖ ሮበርትሰን፣ ከርቲስ ጆንስ እና ኮዲ ጋክፖን ጨምሮ ሁሉም ቁልፍ ተጫዋቾቻችን ወደ አሰላለፍ ተመልሰውልናል። ሌላው አዎንታዊ ነጥብ ደግሞ በዚሁ ጨዋታ ላይ ምንም አይነት ጉዳት ባለመኖሩ ጥሩ ቀን አሳልፈናል ማለት እንችላለን። በእያንዳንዱ ጨዋታ ግቦችን ለማሸነፍም እስከ መጨረሻው ሰዓት ድረስም መሞከር ነው። ፍጹም የሆነ ጨዋታን መጫወት አያስፈልገንም። ነገር ግን ግቦች ላይ የመድረስም የዝግጅታችን ከፍተኛ ደረጃ ላይ መገኘት አለብን ሲልም ነው የርገን ክሎፕ የተናገረው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ባየር ሙኒክ የተጫዋቹን ግልጋሎት ላያገኝ ይችላል። የጀርመኑ ክለብ ባየር ሙኒክ ከአርሰናል ጋር በሚደረገው ወሳኝ የአውሮፓ ቻምፒየንስ ሊግ ሩብ ፍጻሜ ጨዋታ የወሳኝ ተጫዋቾቹን ግልጋሎት ላያገኝ እንደሚችል ነው አሰልጣኝ ቶማስ ቱሄል የተናገሩት።
በጨዋታው ሊሮይ ሳኔ፣ ናስር መዝራዊ፣ ማኑኤል ኑዌር እና ኪንግስሌ ኮማን ጨምሮ አሌክዛንደር ፓቭሎቪችም ለአርሰናሉ ጨዋታ መድረሳቸው አጠራጣሪ መሆኑ ነው ዘገባዎች የሚያሳዩት። በቀጣዩ ሳምንት እንግዲህ የአውሮፓ ቻምፒየንስ ሊግ እንደሚጀመሩ ይታወቃል። ሳካ ለብራይተን መድረሱን እንወስናለን ብለዋል የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ። የመሀል ሜዳ ተጫዋቻቸው ቶማስ ፓርቴ አርሰናል ውስጥ ለመቆየት ማሰቡ ለእሱ የተሻለ መሆኑን ተናግረዋል። እኛ የምንጫወተው ለትልልቅ ዋንጫዎች ነው ያሉት ሚኬል አርቴታ ቶማስ ፓርቴ ሀሳቡን አርሰናል ውስጥ ማድረጉ ለእሱ ጥሩ ነው፣ እዚህ በመሆኑ ደስተኛ ነኝ ብለዋል። አሰልጣኝ ሚኬል አርቴታ አያይዘውም ቡካዮ ሳካ የብራይተኑ ጨዋታ ላይ መድረስ አለመድረሱ ከልምምድ በኋላ ውሳኔ እናደርግበታለን ያሉት። ሌላኛው ከአርሰናል ጋር ስሙ እየተያዘ የሚገኘው ማርቲን ዙቢሜንዲ የሚባለው ተጫዋች ነው። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ አሁንም የስፔናዊው የሪያል ሶሴዳድ የመሀል ሜዳ ተጫዋች የሆነው ማርቲን ዙቢሜንዲ ትልቅ አድናቂ መሆኑ ተነግሯል። አሰልጣኝ ሚኬል አርቴታ ዙቢሜንዲ ለየትኛውም ክለብ መጫወት የሚችል ትልቅ ተሰጥኦ ያለው አማካይ ነው ብለው እንደሚያምኑ ነው የሚታሰበው። አርሰናል በቀጣይ ክረምት ማስፈረም ከሚፈልጋቸው አማካዮች ዝርዝር ውስጥም ማርቲን ዙቢሜንዲ አንዱ መሆኑ እየተገለጸ ነው የሚገኘው። ሚኬል አርቴታም የዙቤሜንዲ ትልቅ አድናቂ ናቸው ተብሎ ታምኗል። አርሰናል በክረምቱ የመሀል ሜዳ ተጫዋች ማስፈረም ከፈለጉ የመጀመሪያ ምርጫቸው ሊያደርጉት የሚችሉትም ይህንን ተጫዋች እንደሆነ ይታሰባል። በተጨማሪም ባየር ሙኒክም ዙቤሜንዲን ለማስፈረም ቢፈልጉም በቀጣይ የሙኒክ አሰልጣኝ የሚሆነው ሰው ለዝውውሩ ወሳኝ ይሆናል ተብሎ ነው የሚጠበቀው። የአርሰናሉ ተጫዋች ኤሚል ስሚዝ ሮው በቀጣይ ጨዋታ ጎል ማስቆጠር እንደሚፈልግ ተናግሯል። ወደ ሜዳ በመመለሴ ደስተኛ ነኝ፣ አሁን ደግሞ በቀጣዩ ጨዋታ ጎል ማስቆጠር እፈልጋለሁ ሲል ሀሳቡን ሰጥቷል ኤሚል ስሚዝ ሮው። ምክንያቱም ከደጋፊዎች ጋር መጨፈርና ደስታን ደግሞ ማጣጣም እጅጉን ናፍቆኛል ሲል ነው የተናገረው። ኦሌክሳንደር ዚንቼንኮ ሀገሩ ለጦርነት ከጠራችው እንደሚሄድ ገለጸ። ዩክሬናዊው የአርሰናል የመስመር ተጫዋች የሆነው ኦሌክሳንደር ዚንቼንኮ ሀገሩ ከሩሲያ ጋር እያደረገች ለምትገኘው ጉዳይ እንግዲህ ጥሪ ካቀረበችለት ክለቡን ጥሎ እንደሚሄድም ነው የተናገረው። አብረውኝ የተማሩ ጓደኞቼ በአሁኑ ሰዓት ከሩሲያ ጦር ጋር ፍልሚያ ውስጥ ናቸው የሚለው ዚንቼንኮ እኔም ብጠራ ክለቤን ትቼ ለመሄድ ዝግጁ ነኝ፣ ሩሲያ ሀገሬ ላይ ያደረገችው ነገርን በፍጹም አልረሳውም ሲልም ነው የተናገረው። ዩክሬናዊ በመሆኔ በጣም ልኮራ አልቻልኩም። ይህ ጉዳይ በፍጥነት እንዲያበቃና ሀገራችንን በምንፈልገው መንገድም እንድንገነባ ህልም አለኝ ሲል ነው ኦሌክሳንደር ዚንቼንኮ የተደመጠው። አሁን ደግሞ ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራ። የአሰልጣኝ ኤሪክ ቴንሃግ በዩናይትድ ቆይታቸው አጣብቂኝ ውስጥ ነው። የማንቸስተር ዩናይትድ አዲስ ባለቤት የሆኑት ኢኒዮሶች ኔዘርላንዳዊውን አሰልጣኝ ኤሪክ ቴንሃግ በክለቡ እንዲቆዩና እድል እንዲሰጣቸው ሊፈልጉ እንደሚችሉ ዘገባዎች አሉ። እንደሚፈልጉም ለክለቡ ቅርብ የሆኑ የመረጃ ምንጮች አስነብበዋል። አሰልጣኝ ኤሪክ ቴንሃግ ከእንግሊዛዊው ቢሊዮነር ሰር ጂም ራትክሊፍ ጋር ጥሩ ግንኙነት እንዳላቸውም ነው የሚነገረው። ክለብ ውስጥ እንግዲህ ያሉ በርካታ ሰዎች ግን ኤሪክ ቴንሃግ በአዲሱ የክለቡ አስተዳደር ስርም እድል እንዲሰጣቸው እንደሚፈልጉ ሲነገር፣ አሰልጣኙ በበኩላቸው በክለቡ መቆየት እንደሚፈልጉ ነው የተገለጸው። ኤሪክ ቴንሃግን የመውጫ በርን እያንኳንኩ እንደሆነ የሚጠቁሙ ነጥቦች አሉ። አንደኛ ወጥ የሆነ አቋምን ማሳየት አለመቻላቸው ነው። ከ system ይልቅ ቡድኑ ወደ አጋጣሚዎች እንግዲህ እየተቀየረ መምጣቱ ነው። የተጫዋቾችን እምነት ማጣታቸው ሌላኛው ነው። አንድ አሰልጣኝ ተጫዋቾቹን ለራሱ እንዲጫወቱና ህብረት እንዲኖራቸው በፕሮጀክቱ ማመን እንዲችሉ ካላደረገ አደጋ ውስጥ ነው። የጨዋታ እቅዶች፣ በጨዋታ መሀል የሚደረጉ የታክቲክ ለውጦች፣ game management ና እዛ ላይ እንግዲህ ደካማ የሆነ ባህሪን ቡድኑ ማሳየቱ ሌላኛው ምክንያት ነው። በነበራቸው ሁለት የውድድር ዓመታቶችም ማንነት ወይም identity ያለው ቡድንን አለማሳየታቸው በክለቡ አዲስ ባለቤቶች ለመገንባት እየተሞከረ በሚገኘው ፕሮጀክት ላይ ለኤሪክ ቴንሃግ እምነት ኖሯቸው ክለቡን እንዲቀይሩ እድል የመስጠቱ ነገር ከጨዋታ ጨዋታ እየቀነሰ መምጣቱ ሌላኛው ምክንያት እንደሆነ ይታሰባል። ነጥብ እንዴት ማግኘት እንዳለብን መማር አለብን ብለዋል ኤሪክ ቴንሃግ። የቀያይ ሰይጣኖቹ አሰልጣኝ ኤሪክ ቴንሃግ ቡድናቸው በአንድ ሳምንት ውስጥ በመጨረሻ ሰዓት ያጣቸውን አምስት ነጥቦች ማስቆጨታቸውን ነው የገለጹት። በአንድ ሳምንት በመጨረሻ ሰዓት አምስት ነጥቦችን አጥተናል፣ በጣም ከባድ ነው ያሉት አሰልጣኝ ኤሪክ ቴንሃግ ነጥብ እንዴት ማግኘት እንዳለብን መማር አለብን ሲሉም ነው የተናገሩት። አሰልጣኝ ኤሪክ ቴንሃግ አያይዘውም በፕሪሚየር ሊጉ ካሉ ምርጥ ቡድኖች ጋር መፎካከርና ማሸነፍ እንደሚችሉም ነው የተናገሩት። እኛ ምርጥ ተጫዋቾችና ጥሩ አቅም እንዳለን በግልጽ አሳይተናል። በከፍተኛ ደረጃ መጫወት እንችላለን። በቅርቡ ከሊቨርፑል በኤፍኤ ካፕ ጨዋታ ላይ አስመስክረናል ሲሉ ነው ኤሪክ ቴንሃግ የተናገረው።
ሪያል ማድሪድን እንመልከት። ኤድዋርዶ ካማቪንጋ ይናገራል። ከየት አካባቢ እንደመጣው ጠንቅቄ ያውቃለሁ። እንዲሁም ቤተሰቦቼ መታገል እንዳለባቸው አውቅ ነበር። ወደ ማሰልጠኛ ማዕከል የመሄድ እድል በማግኘቴም ደስተኛ ነኝ። ምንም ይሁን ምን ስኬታማ መሆን ነበረብኝ። አሁንም ደስተኛ መሆን ነበረብኝ። ዛሬ ላይ ጠንካራ እንደሚያደርገኝ ይህንን ብዬ ነው አስባለሁ ብሏል። ኤድዋርዶ ካማቪንጋ ቀጠል ያደርግና በማንኛውም መንገድ ይሁን ስኬታማ ሰው መሆን እንዳለብኝ ለራሴ መናገር ያስደስተኝ ነበር። ምንም እንኳን አባቴ ቤተሰቤን እንደማሳደግ ቢነግረኝም መጀመሪያ በምታደርገው ነገር መደሰት አለብህ፣ ከዚያም መጨረሻ ላይ ነገሮች ወደ አንተ ይመጣሉ ሲልም ይነግረኛል። ዣቪ አሎንሶ ስለ ሪያል ማድሪድ መልበሻ ክፍል ተናግሯል። አብዛኞቹ ተጫዋቾች ዣቪ አሎንሶ ከባየር ሌቨርኩሰን በኋላ የሪያል ማድሪድ አሰልጣኝ መሆን እንደሚፈልግ ያምናሉ። ከዚያም ሲባል እንግዲህ ነው አሁን ላይ በባየር ሌቨርኩሰን ለመቆየት የወሰነው። ከቦርዱ እስከ ተጫዋቾቹ ድረስም ሁሉም ሰው ዣቪ አሎንሶ ካርሎ አንቸሎቲን ከሪያል ማድሪድ ሲለቅ ይተኳል ብለው እንደሚያምኑ ነው ዘገባዎች የሚያመለክቱት። የአርሰናልና የማንቸስተር ሲቲ ጨዋታ አስደሳች ነበር ብለዋል የዌስትሃም ዩናይትዱ አሰልጣኝ ዴቪድ ሞይስ። ቸልሲ ከማንቸስተር ዩናይትድ እና ከማንቸስተር ሲቲ ከአርሰናል ያለውን ጨዋታ አወዳድሯል። ሁሉም የፕሪሚየር ሊግ ጨዋታዎች አዝናኝና አስደሳች ናቸው ብዬ አስባለሁ። በየጨዋታዎቹ ብዙ ጎሎች ማየት ያስደስታል። እናም አርሰናል ከማንቸስተር ሲቲ 0-0 ያለቀው ጨዋታ ይበልጥ አስደሳችና ብሩህ ነበር። በጠንካራ መከላከል የተሰራና እግር ኳስን በተለያዩ መንገዶች እንድትመለከትም አድርጎኛል። እግር ኳስ በአንድ አጨዋወት ሲሆን አሰልቺ ይሆናል። እናም አሰልጣኞች በየጨዋታዎቹም የተለያዩ ታክቲኮችን ሲጠቀሙ ማየት ደግሞ ያስደስታል ሲል የተናገረው። ዌምብሌይ ለመድረስ ያለንን በሙሉ እንሰጣለን ያለው ደግሞ የባየር ሙኒኩ አሰልጣኝ ቶማስ ቱሄል ነው። በአውሮፓ ቻምፒየንስ ሊግ ላይ ትኩረትን እንዲያደርጉና እስከ ፍጻሜ መሄድ እንደሚፈልጉም ይገልጻሉ። ከዶርትሙንድ ጋር ባደረግነው ጨዋታ ደስተኛ አይደለሁም። እኔ ምንም ስሜቴን መደበቅ አልፈልግም። በውጤቱ ተበሳጭቻለሁ። ቢሆንም ግን በጀርመን ቡንደስሊጋ ከኛ ቢወጣም እጃችን ላይ ያለው የአውሮፓ ቻምፒየንስ ሊግ አለ። ስለዚህም በሱ ላይ ትኩረት ማድረግ አለብን። እኛ እስከ ፍጻሜው በመድረስም ዌምብሌ ላይ መጫወትን እንፈልጋለን። መጀመሪያ ግን አርሰናልን ማሸነፍ አለብንም ሲል ነው የተናገረው። የአስተን ቪላ ተጫዋቾች ጉዳት አጋጥሟቸዋል። በአስተን ቪላው አማካይ ጃኮብ ራምዚ እግሩ ላይ በደረሰበት ጉዳት ምክንያት ከውድድር ዓመቱ ውጪ መሆኑን አሰልጣኝ ኡናይ ኤምሪ አረጋግጠዋል። ጃኮብ ራምዚ በመጋቢት 2 ከሉተን ታውን ጋር ሲጫወቱ የእግር ጣቱ ላይ ካጋጠመው ጉዳት እስካሁን እንዳላገገመና በቀሪ ጨዋታዎች ላይም ወደ ሜዳ እንደማይመለስ ነው የተዘገበው። ሁላችንም የዚህ ልጅም ባለ ዕዳ ነን ያለው ደግሞ የማውሪዚዮ ፖቼቲኖ ቡድን ቸልሲን እየታደገ ስለሚገኘው ኮል ፓልመር እየተናገሩ በርካታ ተንታኞች ናቸው። ዘንድሮ ፖቼቲኖ ስራውን ያላጣው በዚህ የ21 ዓመት ወጣት ነው። ዘንድሮ ቸልሲ ከሊጉ ያልወረደው እና እንደ ቶድ ቦህሊ ከከፍተኛ ክስረትም የታደገው ይህ የ1 ዓመት ወጣት ነው። ዘንድሮ ቸልሲ በየጨዋታው እየተሸነፈ ደጋፊው አንገቱን እንዳይደፋ ያደረገው የ21 ዓመቱ ወጣት ኮል ፓልመር ነው። ወጣት ነው፣ ነገር ግን ስሜታዊ አይደለም። ከጨዋታ በፊት አያወራም፣ ከጨዋታ በኋላም አይፎክርም። ስለ ጸጉር አቆራረጡ አይጨነቅም። ኃላፊነቱን በየጨዋታው በዝምታ የሚወጣው ኮል ፓልመር የቸልሲን ክለብ በዝቅታ ውስጥ ያገኘው እንቁ ተጫዋቻቸው ነው። አሁን ላይ እንግዲህ ጥሩ ነገርን እያስመለከተ እንደሆነና ወደፊትም ብሩህ ጊዜ እንደሚጠብቀው ነው ተጫዋቹ እያስመሰከረ የሚገኘው። የ200 ሚሊዮን ዩሮ ተጫዋችና ለሽያጭ የሚቀርበው ብቸኛ እድል እስካሁን በሁለቱ መካከል የመለየት ፍላጎት የለም። ማድሪዶችም ከተጫዋቹ ጥቅም አንጻር የቀረበላቸውን አስደንጋጭ ገንዘብ በቀላሉ ያማልላቸዋል በሚል አይታመንም። ይሁንና ሊያለያያቸው የሚችል አንድ ከባድ ችግር ግን አለ። ኪሊያን ምባፔ በክረምት የዝውውር መስኮት ፓሪስ ሳን ዠርሜንን በመልቀቅ ወደ ሪያል ማድሪድ እንደሚያቀና የሚያትቱ ዘገባዎች ዛሬም እንደ ትላንቱ መውጣታቸውን ቀጥለዋል። አንዳንድ መገናኛ ብዙሃን ፈረንሳዊው ስፔን እንደሚደርስ እርግጠኛ በመሆን በማድሪድ ቤት የሚለብሰውን የማሊያ ቁጥርና የሚያገኘውን የገንዘብ መጠን ሳይቀር እወቁት እያሉ ናቸው። ይሁንና የፈረንሳዊው ኮከብ ሪያል ማድሪድ መድረስ ደስታም ድብርትም ሊፈጥር እንደሚችል ከወዲሁ እየተገለጸ ነው። አንዳንዶች የተጫዋቾች በሳንቲያጎ ቤርናቢው መድረስ ጸንቶ የቆመው የመልበሻ ቤት ምሰሶን እንደሚያነቃንቀውና የተረጋጋውን ድባብም እንደሚያውከው እየገለጹ ናቸው። ሎስ ብላንኮቹ በፈረንሳዊው ምትክ ምርጥና ድንቅ እንዲሁም በደጋፊዎች ተወዳጅ የሆኑ ኮከቦችን ወደ ሌላ ክለብ ሊሸጡ እንደሚችሉም ጭምጭምታዎች መሰማት ጀምረዋል። ክለቡ ባይፈልግና ባይደግፋቸው በራሳቸው የመውጫውን በር ሊመለከቱ ብሎም ሊከፍቱ ይችላሉ ተብለው ከተጠቆሙ ተጫዋቾች መካከል አንዱ ከወቅቱ የዓለማችን ድንቅ አጥቂዎች መካከል ስሙ ከፊተኞቹ ተርታ የሚሰለፈው ቪኒሺየስ ጁኒየር ነው፣ አንደኛው ነው።
ሌላኛው ብራዚላዊ ድንቅ ተጫዋች ሮድሪጎም ከክለቡ ጋር ያለው ድንቅ ጊዜ ሳይወድ እንግዲህ በግድ ሊቋረጥ ይችላል ተብሎ ተገምቷል። የተጫዋቹ ቀጣይ ማረፊያ ከእንግሊዝ ፕሪምየር ሊግ ክለቦች አንዱ ሊሆን እንደሚችልም የሚጠቁሙ መረጃዎች ከየአቅጣጫው እየወጡ ናቸው። ታላላቅ የሊጉ ክለቦችም የተጫዋቾች ግልጋሎትን ለማግኘት ከወዲሁ ሽኩቻዎችን ተያይዘዋል። ለእርሱ ግዥም ካዝናቸው ውስጥ ያለው ገንዘብን አውጥተው የሚጠባበቁ እንዳሉም ይሰማል። ይሁንና አሁን ላይ ከሮድሪጎም በላይ ለሌላኛው ብራዚላዊ ኮከብ ካዝናቸውን አራግፈው ያላቸውን ሁሉ አውጥተው ተጫዋቹ ይሸጣል ወይ የሚለውን ዜማ ከስፔን ምድር መስማት ብቻ ዘወትር ሌት ተቀን የሚጠባበቁ ክለቦች በዝተዋል። የፈረንሳዊው ክለብ ፓሪስ ሳን ዠርሜን፣ ሊቨርፑል እና ቸልሲ ለብራዚላዊው ድንቅ ተጫዋች 200 ሚሊዮን ዩሮ ለመክፈልም ምን ገዶን ብለዋል። የፈረንሳዩ ኃያል ክለብ ፔዤ ጥቁሩን diamond አጥብቀው እንደሚፈልጉት ክለቦች አንዱ ሲሆን ተጫዋቹን ለገበያ የሚያቀርቡትም ከሆነ የምትጠይቁኝን ለመክፈል የማሰቢያ ጊዜን አላባክንም የሚል መልእክት ልኳል። የፈረንሳዩ ሻምፒዮን በዝውውር መስኮቱ ምልክት የሚለውን ኪሊያን ምባፔን ለማጣት የሚገደድና ወደ ሳንቲያጎ ቤርናቢው የሚሸኝ ከሆነ እርሱን የሚተካው ትክክለኛ ተጫዋች ብሎ ካስቀመጣቸው ዝርዝሮች ውስጥም ቪኒሺየስ ጁኒየር ስም አንደኛ ደረጃ ላይ ይገኛል። የእንግሊዙ ክለብ ሊቨርፑል ከወሳኙ አጥቂ መሐመድ ሳላህ ውጪ ሕይወት ቀላል እንደማይሆንለት ከወዲሁ ገብቶኛልና የግብፃዊውን ምትክ አንፊልድ ማድረስም ከምንም በላይ የቅድሚያ ቅድሚያ የምሰጠው ስራዬ ላይ ነው ብሏል። ክለቡ በቀጣዩ ዓመት መዳረሻውን መካከለኛው ምስራቅ መገኛውን ሳኡዲ ሲያደርግም እንደሚችል የሚገምተውን ግብፃዊ ተጫዋችም እንግዲህ ምትክ እንደሚሆናቸው ከመተማመናቸው በተጨማሪም ከተማመኑባቸው ተጫዋቾች አንዱም የሎስ ብላንኮች ኮከብ መሆኑ ታውቋል። በራሂም ስተርሊንግ ተስፋ የቆረጡት ቸልሲዎችም ብራዚላዊውን ወደ ስታምፎርድ ብሪጅ ለማምጣትም 200 ሚሊዮን ዩሮ አያሳስበንም፣ በክረምቱ ብዙ ተጫዋቾችን እንሸኛለን ብለዋል። ይሁንና የስፔኑ ኃያል ክለብ አገልግሎታቸው አያስፈልገኝም ከሚላቸው ተጫዋቾች ዝርዝር ውስጥ ብራዚላዊውን ኮከብ ያካትታል የሚል ግምት ማንም ጋር ሊኖር አይችልም። እስከ 2029 በሳንቲያጎ ቤርናቢው ለመቆየት የሚያስችል የኮንትራት ውል ያለው ቪኒሺየስ ጁኒየርም ቢሆን ከሎስ ብላንኮቹ ጋር እንግዲህ መለየትን ይፈልጋል ተብሎ አይታሰብም። እስካሁን ባለው ሁኔታ ክለቡም ይሁን ተጫዋቹ የመለየት ፍላጎት አላሳዩም። ማድሪዶችም ከተጫዋቹ ጥቅም አንጻር የቀረበላቸውን አስደንጋጭ ገንዘብ በቀላሉ ያማልላቸዋል በሚል አይታመንም። ይሁንና አንድ ችግር ግን አለ። ይኸውም ተጫዋቹ በስፔን ሕይወት እንዲደብረው ያደረገው የዘረኝነት ጥቃት ነው። የ23 ዓመት ኮከብ ተደጋጋሚ ጥቃት ተፈጽሞበታል። ከቀናት በፊት ብሔራዊ ቡድኑ ከስፔኑ ብሔራዊ ቡድን ጋር እንግዲህ ባደረገው ጨዋታ በፊት ከጋዜጠኞች ጋር ባደረገው ቆይታ በእንባ ታጅቦ ሁልጊዜም ወደ ቤት የምገባው አዝኜ ነው፣ ጨዋታን ስለማቋረጥም አስቤ ያውቃለሁ ሲል መናገሩ ይታወሳል። በተሰላቸ ሁኔታ ተጨማሪ ማብራሪያ ለመስጠት ሲቸገርም ተስተውሏል። የላሊጋው አዘጋጆች ይህንን ጸያፍ ተግባር መከላከልም መቆጣጠርም የቻሉ አይመስልም። ይህንን ልፍስፍስነታቸውንም በርካታ ጥቁር ኮከቦች በላሊጋው መጫወት እንዳይመርጡና ያሉትንም ሳይወዱ በግድም እንዲርቁ ምክንያት እየሆነ ይገኛል። በዚህም መንገድ ከቀጠሉ ቪኒሺየስ በዘረኞች ተስፋ ቆርጦ ስፔንን ለመልቀቅ እንደሚገደድ አትጠራጠሩ ተብሏል። ኮከቡን ለማስፈረም ከፍተኛ ገንዘብ የመደቡ ክለቦች የሚፈልጉትን ማግኘት የሚችሉት ብቸኛው አማራጭም ተጫዋቹ በስፔኑና በስፔናዊያን ደጋፊዎች ሙሉ በሙሉ ተስፋ ከቆረጠ ብቻ ነው እየተባለ የሚገኘው። በዘመናዊ እግር ኳስ ከፍተኛ ተከፋይ ለመሆናቸው መንገድ የጠረገው የንጉሱ ውል ነበር። ዘመናዊ እግር ኳስ ከስፖርታዊ ውድድርነት ባለፈ ቢሊዮን ዶላሮች የሚንቀሳቀሱበት ግዙፍ ኢንዱስትሪ ከሆነ ቆይቷል። የትልቅ ገንዘብ የሚንቀሳቀስበት የእግር ኳስ ኢንዱስትሪ በርካታ ክለቦችን የማይነጥፍ የሀብት ማማ ላይ አስቀምጧቸውም ይገኛል። በየዓመቱ ከፍተኛ እድገት እያስመዘገበ የሚገኘው በዚህ ኢንዱስትሪ ውስጥም ቀጥተኛ ተሳታፊ የሆነው እግር ኳስ ተጫዋቾች ደግሞ በክለቦቻቸው ከፊርማ ገንዘብ አንስቶ በደሞዝ፣ በጥቅማ ጥቅም በሚያገኙት ገንዘብም በእጅጉ እያደገ መጥቷል። በዚህም እንግዲህ በጣም በርካታ የዓለማችን ከዋክብት ተጫዋቾችም ሚሊዮኖችን ተሻግረው የቢሊዮን ዶላር ባለጸጋ እስከመሆንም ደርሰዋል። የዓለማችንን በርካታ ከዋክብት ተጫዋቾች ተቆጥሮ የማያልቅ የሀብት ጎዳና ላይ ያራመዳቸው ግን በክለቦቹ ብቻ የሚያገኙት ደሞዝና ጥቅማ ጥቅም ብቻ አይደለም። ከተለያዩ ዓለም አቀፍ ኩባንያዎች ጋር የሚያደርጉት የ sponsorship ስምምነቶች እንዲሁም ከማስታወቂያና ከምስል መብት ጋር የተገናኙ ገቢዎችም ሀብታቸው ላይ በመተኮሳቸው የአንበሳውን ድርሻ ይይዛሉ። ዛሬ ላይ ፖርቱጋላዊው ክሪስቲያኖ ሮናልዶ ከዝነኛው የስፖርት ትጥቅ አምራች ኩባንያ ናይኪ ጋር እድሜ ልክ የሚዘልቅ የ1 ቢሊዮን ዶላር ስምምነት የተፈራረመ ሲባል መስማት አስደንጋጭ አይደለም። ተወዳጁ የቀድሞ የእንግሊዝ ኮከብ ተጫዋችም ዳቪድ ቤካም በአመት ከስፖንሰሮች ብቻ እስከ 42 ሚሊዮን ዶላር ድረስ ወደ ካዝና ያስገባል።
የዓለም ዋንጫው አሸናፊ ሊዮኔል ሜሲ በአዲዳስ አማካኝነት በአመት እስከ 18 ሚሊዮን ዶላርም የሚያስገኝለትን ስምምነት ሊያሻሽል ነው የሚሉ ከተጫዋቾች ጋር የተያዙ የ sponsorship ስምምነቶች የተለመዱ ሆነዋል። እኚህን መሰል ዜናዎች ለመስማት ግን የእግር ኳሱ ንጉስ ብራዚላዊው ኤዲንሰን ዶናሴሜንቶ ፔሌ ወደ ሰሜን አሜሪካ ኒውዮርክ ኮስሞ ከተደረገ በኋላ የተፈራረመው የ sponsorship ስምምነት ፈርቀዳጅ ሲሆን ግን ግድ ይል ነበር። አሜሪካውያኑ soccer እያሉ በሚጠሩት ስፖርት በታሪክ በሚሊዮን የሚቆጠር ተመልካች በቀጥታ ስርጭት የተመለከተው ጨዋታ ለመባል ያበቃው ፔሌ ለኒውዮርክ ኮስሞ የመጀመሪያውን ጨዋታ ከዳላስ ቶርናን ጋር በማድረግ መሰናዳቱን ተከትሎ ነበር። በወቅቱ ከ10 ሚሊዮን የሚልቁ አሜሪካውያን አይናቸውን ወደ ሲቢኤስ Live ም በማድረግም የንጉሱን የመጀመሪያ ጨዋታ በመከታተል ላይ ነበሩ። በ1975 ዓ.ም ጫማውን ከሰቀለበት አውርዶ አዋራውን አራግፎ እና ጠራርጎ በኒውዮርክ ኮስሞ ለ3 ዓመታት የሚያቆየውን ኮንትራት በ2.8 ሚሊዮን ዶላር መፈረሙን ተከትሎ የዓለማችን እጅግ ውዱ ተከፋይ ስፖርተኛ አድርጎት ነበር። ይህም በወቅቱ ከእግር ኳስ ተጫዋቾች ብቻ አይደለም ከፍተኛው ተከፋይ ያደረገው፣ ከመላው ዓለም ስፖርተኞች ጭምር እንጂ። የብዕረኛው አሰልጣኝ ድርሰት የሆነው ተከታታይ ድራማ ከ1978 እስከ 1979ም በ22 ክፍሎች ተላልፏል። ይህም ስራው በቢቢሲ ቴሌቪዥን ናይንቶ ከበርካታ ተመልካቾች ዘንድም እውቅናን አትርፎለታል። በ1970ዎቹ መጀመሪያ በእግር ኳሱ ስማቸው ከገነነ እንግሊዛዊያን ተጫዋቾች መካከል አንዱ ነው። በወቅቱ በችሎታው በርካታ የእንግሊዝ ክለቦች ተጫዋቹን ለማስፈረም ተረባርበዋል። የመሀል ሜዳ ተጫዋቹ በኳስ አጨዋወት ጥበቡና ቡድኑን በመምራት ብቃቱም ይታወቃል። በቶተንሃም፣ ኩዊንስ ፓርክ ሬንጀርስ እና በተለያዩ ክለቦችም ተዘዋውሮ ተጫውቷል። በሀገሩ እንግሊዝም በተለያዩ የእድሜ እርከኖች በመጫወትም ድንቅ ብቃቱን አሳይቷል። ወደ አሰልጣኝነቱ ጎራም ካለ በኋላ በሀገሩ ብሔራዊ ቡድን አሰልጥኗል። ከእንግሊዝ በተጨማሪ የአውስትራሊያ ብሔራዊ ቡድንን በማሰልጠንም ይታወቃል። ባርሴሎናና ቶትንሃም ሆትስፐርስ በአሰልጣኝነት የሰራባቸው ክለቦች ናቸው። በባርሳ ቆይታው የላሊጋውንና ኮፓ ዴልሬን ዋንጫ በማንሳትም የማይረሳ ታሪክን ጽፏል። የማይረሳው የእግር ኳስ ሰው ቴሪ ፍሬድሪክ ቬናብልስ ይባላል። በተጫዋችነትም ሆነ በአሰልጣኝነት ዘመኑ ስኬታማው የሆነው ቬናብልስ በእግር ኳስ የሰዎችንም ስሜት መግዛት የቻለ ስለመሆኑ ብዙዎች መስክረውለታል። በአንድ ወቅት የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት ቬናብልስ የሰዎችን ስሜት በእግር ኳስ መግዛት የቻለ ጎበዝ ሰው ነው በማለትም አድናቆት ችሮታል። ሰውየው ተአምረኛ፣ ጥበበኛ፣ ጠንካራ ተጫዋች እንዲሁም ምርጥ አሰልጣኝ ነበር። በስፖርቱ እንግሊዝ ካሏትም የላቁ ሰዎች መካከልም አንዱ ነው ሲል የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋች ጋሪ ኔቪል መስክሮለታል። ይህ ሰው ተጫዋችና አሰልጣኝ ብቻ አልነበረም፣ የስነ ጽሁፍ ችሎታ ባለቤትም ጭምር ነበር። ብዕረኛው ቬናብልስ እንደ ስፖርቱ ሁሉ በድርሰት ስራው አንቱታን አትርፏል። በ1970ዎቹ ሀዛል የተባለ የቴሌቪዥንም ተከታታይ ልብ ወለድ ድራማ ደራሲም ነበር። የብዕረኛው አሰልጣኝ ድርሰት የሆነው ተከታታይ ድራማ ከ1978 እስከ 79 በ22 ክፍሎችም ተላልፏል። ይህም ስራው በቢቢሲ ቴሌቪዥን ናይንቶ በበርካታ ተመልካቾች ዘንድም እውቅናን አትርፎለታል። ቬናብልስ እንደ አውሮፓውያኑ አቆጣጠር ጥር 6 ቀን 1943 በእንግሊዝ አክሴል በተባለች ከተማ ነው የተወለደው። የ13 ዓመት ልጅ ሳለም የእግር ኳስ ተጫዋች የመሆን ፍላጎት ያደረበት ቬናብልስ ለዚህም የእግር ኳስ ፍቅር ካላቸው አያቱ ጋር በማደጉ አስተዋጽኦ ነበረው። ከመደበኛ ትምህርቱ ጎን ለጎንም እግር ኳስን ሁለተኛ ስራዬ ብሎ ተያያዘው። ሰርክም አያቱን ጥሩ ተጫዋች መሆን እንዴት እንደሚቻል ይወተውታቸዋል። አያቱም የልጁን የልብ መሻት ተረድተው በንድፈ ሀሳብ ከሚነግሩት ባሻገር የተለያዩ የስልጠና ስልቶችንም የሚያሳዩ ተንቀሳቃሽ ምስሎችን እያመጡ ይሰጡትና ያስረዱትም ነበር። በዚህ መልኩ ያደገው ቬናብልስ በ15 ዓመቱ የቼልሲ ታዳጊ ቡድን የአይን ማረፊያ ሆነና ሰማያዊዎቹን ተቀላቀለ። በቼልሲ የታዳጊ ቡድን ውስጥም ተስፈኛ ተጫዋች ብቃቱን ማስመስከር ጀመረ። በጊዜው በቼልሲ በሚያሳየው የአጨዋወት ጥበብና ቡድኑን የመምራት ብቃቱም የተደመሙት የቶትናሙ አጥብቀው ፈለጉት። በኋላ ላይም ፍላጎታቸው ተሳክቶ የመሀል ሜዳ ተጫዋቹን በከፍተኛ ደሞዝም በእጃቸው አስገብተዋል። ቬናብልስ በቶተንሃም በተሰለፈባቸው 115 ጨዋታዎች የተመልካችን ቀልብ መግዛትም ችሏል። ይሁንና ከቶተንሃም የቡድን መሪዎች ጋርም በአንዳንድ ግላዊ ጉዳዮች ዙሪያ መስማማት አልቻለም ነበር። ስለሆነም እግር ኳስን ለመጫወት ምቹ ሁኔታን ያስፈልጋል በማለትም ስፐርሶችን ለመሰናበት ወሰነ። ኩዊንስ ፓርክ ሬንጀርስም ይህንን የቬናብልስና የቶተንሃም ቡድን መሪዎችን እሰጥ አገባ እንደ መልካም አጋጣሚ በመጠቀም አሰፈሰፉ። ቀርበውም 70 ሺህ ፓውንድ ደሞዝም፣ ቪላ ቤትና እጅግ ዘመናዊ ላንድ ሮቨር መኪና እንሰጣለን ሲሉ አማላይ ጥያቄ ያቀረቡለት። እንግሊዛዊ ኮከብ ሳያመነታ ለኩዊንስ ፓርክ ሬንጀርስ ፊርማውን አኖረ።
ከአዲሱ ክለቡ ጋር ጥሩ ጊዜን ያሳለፈው ቬናብልስ በ177 ጨዋታዎች ተሰልፎም ተጫውቷል። አመለሸጋው የእግር ኳስ ኮከብ በ1976 ፊቱን ከተጫዋችነት ወደ አሰልጣኝነት የመለሰበት ጊዜ ነበር። በሶስት ሀገራት ተዘዋውሮ ስድስት ቡድኖችን አሰልጥኗል። የሀገሩ ብሔራዊ ቡድንን ከ1994 እስከ 96 ያሰለጠነው ቬናብልስ በ1996 የአውሮፓ ዋንጫ ሶስቱ አናብስት እስከ ግማሽ ፍጻሜ ይዞ ተጉዟል። ከተጫዋችነት እስከ አሰልጣኝነት ዝናን ያተረፈው ሁለገቡ የስፖርት ሰው ቬናብልስ ባለፈው ጥቅምት 2023 በ80 ዓመቱ ነበር ይህንን ዓለም በሞት የተሰናበተው። የማይደፈሩ የፕሪሚየር ሊግ ሪከርዶችን እንንገራችሁ። የተወዳጁ የእንግሊዝ ፕሪሚየር ሊግ በቅርብ ዓመታት ይሰበራሉ ተብለው የማይጠበቁ በርካታ አስደናቂ ሪከርዶች አሉት። ተወዳጁ የእንግሊዝ ፕሪሚየር ሊግ እንደ ጣፈጠ እንግዲህ በአጓጊ ትንቅንቅ ሊቋጭ ተቃርቧል። ዓለም ከሳምንት ሳምንት በጉጉት ጠብቆ የሚከታተለው የፕሪሚየር ሊግ ፍልሚያ በውድድሩ ታሪክ በርካታ አስደናቂ ሪከርዶች ተሰብረውበታል። ይሰበራሉ ተብለውም የማይታሰቡ ሪከርዶች በየጊዜው ሲሻሻሉም እየተመለከትን እንገኛለን። ያም ሆኖ በተወዳጁ እግር ኳስ ሊግም አሁንም ድረስ በቅርብ ዓመታት ይሰበራሉ ተብለው የማይጠበቁ በርካታ አስደናቂ ሪከርዶች ባለቤት ነው። ከእነዚህ መካከል ጥቂቶቹን እነሆ። ጄሚ ቫርዲ። የሌስተር ሲቲው ባለውለታ ኮከብ ጄሚ ቫርዲ በፕሪሚየር ሊጉ አስደናቂ ሪከርድ ማህደር ስማቸው ሰፍሮ ከሚገኙ ተጫዋቾች አንደኛው ነው። ቫርዲ በፕሪሚየር ሊጉ 11 ተከታታይ ጨዋታዎች ኳስና መረብን በማገናኘት በመጀመሪያ ተጫዋች ሆኖ ታሪክ ሰርቷል። ቫርዲ ይህንን ታሪክም እንግዲህ የማንቸስተር ዩናይትዱን ተጫዋች ሩድ ቫን ኒስተልሮይን በ10 ተከታታይ ጨዋታ ግብ በማስቆጠር ይዞት የነበረውን ሪከርድ ነው በ2015 ላይ የሰበረው። ሌላኛው ፒተር ቼክ ነው። በቅርብ ዓመታት ይሰበራል ተብሎ የማይጠበቀው የፕሪሚየር ሊግ ሪከርድ ወደ ግብ ጠባቂዎች ይወስደናል። ታሪካዊው የቼልሲ በኋላ ላይም የአርሰናል ግብ ጠባቂ የነበረው ፒተር ቼክ በአንድ የውድድር ዓመት ብዙ ጊዜ መረቡን ሳያስደፍር በመውጣት የትልቅ ሪከርድ ባለቤት ነው። ቼክ በሰማያዊዎቹ ቤትም ባሳለፈበት አስደናቂው 2004-2005 የውድድር ዓመትም በ24 ጨዋታዎች ግብ ሳይቆጠርበት መውጣት ችሏል። ይህም ሪከርዱ ሳይሰበር 2 አስርት ዓመታት ገደማ እየተቆጠሩ ነው። ሌላኛው ማንቸስተር ሲቲ ነው። ስፔናዊው የታክቲክ ሊቅ ፔፕ ጋርዲዮላ በውሃ ሰማያዎቹ ቤትም አለቃ ሆኖ ፕሪሚየር ሊጉን ከተቀላቀለ ወዲህ ከሰባበራቸው አስደናቂ ሪከርዶች አንዱ በአንድ የውድድር ዓመት 100 ነጥቦችን ሰብስቦ ዋንጫ ያነሳበት ነው። ይህም ማንቸስተር ሲቲ በ2017-18 የፕሪሚየር ሊግ የውድድር ዓመት 100 ነጥብ በማስመዝገብ የመጀመሪያው ክለብ ያደረገው ሲሆን ይህንን ሪከርድ የጨበጠው በከተማ ተቀናቃኙ ማንቸስተር ዩናይትድ በ81 ነጥብ ተይዞ የቆየውን ሪከርድ በብዙ ልዩነትም በማንከት ነበር። ሌላኛው ፈጣኑ ሀትሪክ ነው። ሴኔጋላዊው የእግር ኳስ ፈርጥ ሳዲዮ ማኔም በሳውዝሃምፕተን ቆይታው ከሚታወስባቸው ታሪኮች አንዱ በሊጉ ባስቆጠራቸው ፈጣን ሀትሪኮች ነው። በ2015 ሳውዝሃምፕተን አስተን ቪላን 6-1 በረመረመበት ጨዋታ ማኔ በጨዋታው በተጀመረ በ2 ደቂቃ ከ56 ሰከንድም ሶስት ግቦችን ከመረብ ጋር በማሳረፍ የፕሪሚየር ሊጉን ፈጣን ሀትሪክ የሰራበት ሪከርዱ በቀላሉ የሚሰበር አይመስልም። ፍራንክ ጄምስ ላምፓርድ። የቼልሲው ታሪካዊ ተጫዋች ፍራንክ ጄምስ ላምፓርድ በፕሪሚየር ሊጉ አንድ አስደናቂ ሪከርድ አለው። ይህም የአማካይ ስፍራ ተጫዋች ሆኖ በሊጉ በርካታ ግቦችን ከመረብ ጋር እያሳረፈበት ነው። ላምፓርድ በአጠቃላይ በዌስትሃም፣ በማንቸስተር ሲቲ እና ቼልሲ የፕሪሚየር ሊግ ቆይታው 177 ግቦችን ከመረብ ጋር በማሳረፍ ቀዳሚው የአማካይ ስፍራ ተጫዋች ሲሆን ከሱ ቀጥሎ በሁለተኛነት የሚቀመጠው የሊቨርፑሉ ታሪካዊ ተጫዋች ስቴቨን ጄራርድ 120 ግቦችን ከመረብ ጋር ያሳረፈ የአማካይ ስፍራ ተጫዋች ነው። ከፍተኛ ግብ አስቆጣሪው ተከላካይ። በፕሪሚየር ሊጉ ከታዩ አስደናቂ ተከላካዮች አንዱ የሆነው ጆን ቴሪ ምርጥ ተከላካይ ብቻ አልነበረም። በቼልሲ ቤት በሰማያዎቹ ማሊያ በተሰለፈባቸው 500 ገደማ ጨዋታዎችን በርካታ ክብሮችን ሲያሳካ 41 ግቦችን ከመረብ ጋር በማሳረፍ በሊጉ የመጀመሪያው የተከላካይ ስፍራ ተጫዋች ሆኖ ዛሬም ድረስ ሪከርዱ አልተደፈረም። ከጆን ቴሪ ቀጥሎ በርካታ ግብ ያስቆጠረው ተከላካይ በኤቨርተን፣ ዌስትሃም፣ ፖርትስማውስ፣ ሼፊልድ ዩናይትድ እና ዊጋን ክለቦች የሚታወቀው ዴቪድ አንስዋርዝ ሲሆን በአጠቃላይ 38 ጊዜ ኳስና መረብን ማገናኘት ችሏል። ቫንደርሰር ነው ሌላኛው። በማንቸስተር ዩናይትድ ሁሌም የሚታወሰው ግብ ጠባቂ ኤድዊን ቫንደርሳር በፕሪሚየር ሊግ በረኞች ታሪክ እንደ ቼልሲ ፒተር ቼክ ዛሬም ድረስ የሚታወስባቸው አስደናቂ ሪከርዶች ባለቤት ነው። ቼክ በአንድ የውድድር ዓመት በርካታ ጨዋታዎች ላይ ግቡን ሳያስደፍር የወጣበት ሪከርድ ቢኖረውም በተከታታይ በርካታ ጨዋታዎች ግቡን ሳያስደፍር በመውጣት ቀዳሚው በረኛ ግን ኤድዊን ቫንደርሳር ነው። ቫንደርሳር በ14 ተከታታይ ጨዋታዎች ግብ ያልተቆጠረበት የመጀመሪያው ተጫዋች ሲሆን በ1311 ደቂቃዎች ውስጥ መረቡን ባለማስደፈርም ባለ ሪከርድ ነው።
ዦዜ ሞሪኒዮ ፖርቱጋላዊው አሰልጣኝ ከቸልሲ ጋር በነበራቸው ወርቃማ ዘመናት በፕሪሚየር ሊጉ ካኖሩት አስደናቂ ሪከርድ አንዱ በአንድ የውድድር ዓመት ጥቂት ግቦች የተቆጠሩበት ቡድን የገነቡበት ሆኖ ይታወሳል። በ2004-2005 የውድድር ዓመትም ቼልሲ 15 ግቦችን ብቻ በማስተናገድ ያጠናቀቀበት ሪከርድ የደፈረው የለም። በቅርብ ዓመታት የሚደፈሩ ከማይመስሉ የፕሪምየር ሊግ ሪከርዶች አንዱ የታሪካዊ ተጫዋች አለን ሺረር ታሪክ ነው። ሺረር 260 ግቦችን በፕሪምየር ሊግ በማስቆጠር ብቸኛው ተጫዋች ሲሆን ከሱ በመቀጠል ይህንን ሪከርድ የተቃረበው የቀድሞ የቶተንሃምና የአሁኑ የባየር ሙኒክ አጥቂ ሃሪ ኬን ነው። 213 የፕሪምየር ሊግ ግቦች ያሉት ሲሆን የዩናይትድ ታሪካዊ ኮከብ በ208 ግቦችም ይከተለዋል። ደማቁ የጊግስ ዘመን። የማንቸስተር ዩናይትድ ታሪካዊ ኮከብ ሪያን ጊግስ የቀያይ ሰይጣኖቹ ብቻ ሳይሆን የፕሪሚየር ሊጉንም እንግዲህ ታሪካዊ ተጫዋች ነው። ጊግስ 13 የፕሪሚየር ሊግ ተጫዋቾች ዋንጫዎችን የሳመ ብቸኛው ተጫዋች ሲሆን ይህም አስደናቂ ሪከርዱ የሚሰበር ተጫዋች ለማግኘት ምናልባትም ዘመናት ሊያስፈልጉን እንደሚችሉ ነው። የመድፈኞቹ ብቻ ታሪክ። ታሪካዊው ፈረንሳዊው አሰልጣኝ አርሰን ቬንገር አርሰናል በተነሳ ቁጥር አብረው እንዲጠሩ ከሚያደርጋቸው ዋነኛ ምክንያቶች አንዱ የማይበገረው የመድፈኞቹ ስብስብን ያሳዩበት ዘመን ነው። መድፈኞቹ በ2003-2004 የውድድር ዓመት አንድም ጊዜ ሽንፈቶችን ሳያዩ ያጠናቀቁበት ታሪክም ወደፊት የሚደገም አይመስልም። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።